እውነትን ይዞ የሚጓዝ ምንጊዜም ያሸንፋል። ከሕግ ፊት ማንም ተሰውሮ አይቀርም። ክቡራትና ክቡራን ተመልካቾቻችን እንደምን ሰነበታችሁ? ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን በማቀርበው ፕሮግራም በመደሰት እየደወላችሁ እጅግ በጣም ደስ የሚል አስተያየትና በርታ ለምትሉኝ ሁሉ እጅግ ከልብ የመነጨ ምስጋናዬን አቀርባለሁ። ተመልካቾቻችን ባለፈው ወር ማለትም በ January 15 2015 በቨርጂኒያ መንግስት ከሳሽነት የኢትዮጵያ መንግስት የኮሚኒኬሽን ሚኒስትር በሆኑት በአቶ ሬድዋን ሁሴን ላይ ጥቃት ፈጽመሃል ተብሎ በተከሰሰው አንድ ግለሰብ ላይ የሚደረገውን የፍርድ ቤት ሁኔታ ለመከታተል በቦታው ተገኝቼ ቪዲዮ በማነሳበት ጊዜ ከተቃዋሚዎቹ አንዱ የሆነው ግለሰብ አንተ ወያኔ ብሎ ከተማታ በኋላም ፖሊስ ሁኔታውን ለመከታተል በቦታው በደረሰበት ጊዜ ይህ ግለሰብ የሰራውን ድርጊት ስለሚያውቅ ከቦታው መሄዱን ገልጬ ነበር። ያለፈውንም ፕሮግራም ተመልክታችሁ የዚህን ሰው ማንነት በመግለጽ ለደወላችሁልኝ ሁሉ ከፍ ያለ ምስጋናን አቀርባለሁ። ከአንዳንድ ግለሰቦች የሰጠኝ መረጃ ገና ለፖሊስ ከማቅረቤ በፊት እውነትን የያዘ ምንጊዜም አይሸነፍምና ያለፈው ሳምንት መኪናዬን እያሽከረከርኩ ሳለ በሊትል ሪቨር ተርንፓይክ እና ኖርዝ ብሮጋርድ ስትሪት ላይ የሚያገናኘው መንገድ ላይ ያለው የትራፊክ ቀይ መብራት ላይ ቆሜ እንዳለው እንዲሁ ከኔ ጎን አንድ ታክሲ መጥቶ ቀይ መብራቱ ጋር ይቆማል። ይህንም የታክሲ ሾፌር በማይበት ጊዜ መኪናውን ያሽከረክር የነበረውን ሾፌር ማን መሆኑን ለማወቅ ብዙ ጊዜ አልወሰደብኝም። እኔም እግዚአብሔር ይህንን ተደባዳቢ መልሰህ እጄ ላይ ጣልከው ብዬ በማመስገን ፖሊስ ከመጥራቴ በፊት በእርግጥም ይህ ግለሰብ በእኔ ላይ ድብደባ የፈጸመው ሰው መሆኑን ለማረጋገጥ ወዲያውኑ እሱን የሚያውቁት ሰዎች ጋር በመደወል ኧረ እስቲ ደውሉለት ስልኩን ያነሳ ይሆን አይሆን ብዬ ስደውል ወዲያውኑ ስልኩ ሲደውሉለት አጠገቤ ቆሞ የነበረው የታክሲ ሾፌር ስልኩን ያነሳል። ደግሞም ሲደውሉለት ስልኩን ያነሳል። ይህም የታክሲ ሾፌር ስልክ ሲደወልለት በመደጋገም ስልኩን ሲያነሳ ካየው በኋላም እሱ መሆኑን ሳረጋግጥ ሕጋዊ እርምጃ በመውሰድ ፖሊስ እንዲመጣም አደረግኩ። ፖሊስም በቦታው እንደደረሰ ይህ ግለሰብ ቦስተን ማርኬት ውስጥ ቁጭ ብሎ ነበር። ከዛም ፖሊስ የቀረበላቸውን ፎቶና ሰውየውን ከሰውየው ጋር ካስተያዩ በኋላ ሰውየውን መሆኑን ካረጋገጡ በኋላ እንደምታዩት ይህንን ግለሰብ ፖሊስ ከቦስተን ማርኬት ይዞ በመውጣት ውጪ ያነጋግሩታል። ይህ ተቃዋሚ ነኝ፣ ለዴሞክራሲና ለፍትህ ቆሜያለሁ የሚለው ግለሰብ ለፖሊስ የሚናገረው ቃል ፖሊሶችንም በጣም ያስገረመ ነበር።
And he is spying for the government. And I told him not to take picture of him because he is spying for the government. I am
ኧረ ተው ባትነኩኝ ምን አለበት ባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትነኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትነኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት።
ፖሊሱም በነገሩም በጣም በመገረም ከግለሰቡ መታወቂያውን ከወሰደ በኋላ በፖሊስ ኮምፒውተር ላይ check በሚያደርጉበት ጊዜ ምንም አይነት የእስር ወይንም warrant እንዳሌለው ያረጋግጣሉ። አሁን እኔ ከእናንተ የምፈልገው ምንድን ነው? የዚህን ሰውዬ አድራሻ date of birth ኡን ወስዳችሁ ለአርሊንተን ፖሊስ እንድታስተላልፉ ነው ባልኳቸው መሰረት የፌርፋክስ ካውንቲን ፖሊስም ከዚህ ግለሰብ የሚያስፈልገውን መረጃ ከሰበሰቡ በኋላ የዚህን ግለሰብ መረጃ ለአርሊንተን ፖሊስ ያስተላልፋሉ። የአርሊንተን ፖሊስም የዚህን ሰው ማንነት ካረጋገጠ በኋላ ይህ ግለሰብን ሕግ ፊት ለማቅረብ በቂ ማስረጃ ወይንም ደግሞ በዚህ ሀገር አጠራር probable cause አለኝ በማለት ይህ ግለሰብ ተከሶ እንዲቀርብ ወደሚያዘው ወደ ማጅስትሬት ወይንም ዳኛ ፊት ፋይሉን ያቀርባል። ማጅስትሬቱም ወይንም የተከበሩ ዳኛ ከፖሊስ የቀረበላቸውን መረጃ ከተመለከቱ በኋላ፣ እኔንም ቃል ከተቀበሉ በኋላ፣ ይህ ገሰሰ ግዛው የተባለው ተቃዋሚ ነኝ የሚለው ግለሰብ ወንጀል መፈጸሙን የሚያስጠረጥር በቂ ማስረጃ አለ በማለት ታስሮ እንዲቀርብ ትዕዛዝ ያስተላልፋሉ። ከተከበሩ የማጅስትሬት ወይንም ዳኛ በተሰጠው ትዕዛዝ መሰረት ይህ ግለሰብ ባለፈው ሮብ ማለትም February 18፣ 2015 በአርሊንተን ፖሊስ በቁጥጥር ወይንም በእስር ላይ ውለዋል። ይህም የእስር ዜና እንደ ኢሳት ቴሌቪዥን ዝም ብሎ ታሰረ ተብሎ የሚነገር ሳይሆን ይህ ግለሰብ እንዲታሰር ከተከበሩ ዳኛ የሰጠውን ትዕዛዝ የሚያሳየውንና በአርሊንተን ፖሊስ መታሰሩን የሚያረጋግጠውን መረጃ በአይናችሁ እንድታዩት ከፍርድ ቤት የተገኘውን መረጃ በስክሪኑ ላይ አቅርብላችኋለሁ። አትንኩኝ፣ ከነካችሁኝ ደግሞ ከሕግ ፊት አታመልጡም።
ኧረ ተው ባትነኩኝ ምን አለበት ባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትነኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። የሰው ሐሳብ አመረረ በተንኮል እየከረረ ሰው ካልኖረ ስራ ሰርቶ ባለው አቅሙ ዘር አምርቶ በችሎታው በያለበት ሰርቶ ቢኖር ምን አለበት? ነገር ሲጭር ስራ አይሰራ ሌላውንም አያሰራ።
እነዚህ አንዳንድ ተቃዋሚዎች የፈለጉትን ያህል በኢትዮጵያ ስም በኢህአዴግ እያመካኙ ቢጮሁ ከዚህ ከአሜሪካን ሕግ በላይ በፍጹም ሊሆኑ አይችሉም። እኔ የዚህን ሀገር ሕግ እስካልጣስኩ ድረስ የፈለግኩትን ነገር ባደርግ የኔ መብት እንጂ የእነዚህ ሰዎች ትእዛዝ አይደለም። እነዚህ አንዳንድ ተቃዋሚዎች በተደባደቡ ቁጥር እኔ ከቆምኩበት ቦታ በምንም አይነት ፈቀቅ ሊያደርጉኝ አይችሉም። ከገባቸው ይግባቸው፣ ካልገባቸው ደግሞ ሕግ እንዲገባቸው ያደርጋቸዋል። ነገር ግን እነዚህ ሰዎች ፈ በለቀቁና በተማቱና በተሳደቡ ቁጥር መስፍን በዙ ሕገ ወጥ ስራ አይሰራም። እንደው የስድቡን ካነሱ አይቀር ይህ የተደባደበው ግለሰብ ይሻላል። አንዳንዴ እኮ የሚሳደቡት ስድብ በስመ አብ ወወልድ ወመንፈስ ቅዱስ እንደው የሚነገር አይደለም። እንግዲህ እንዳያችሁት ይህ አንበሳ በመሆን እኔን የተደባደበው ግለሰብ ፖሊስ ፊት ሲቀርብ ግን እንደምታዩት ያ አንበሳነቱ ቀርቶ ለፖሊሱ እኔ የኢትዮጵያ መንግስት ሰላይ እንደሆንኩ አድርጎ ሲናገር ሲዋሽ ይታያል። የኢህአዴግ ሰላይ ከሆንኩ ደግሞ ወንጀል ነው ወይ? በአሜሪካን ሀገር የኢህአዴግ ደጋፊ የኢህአዴግ ሰላይ መሆን ወንጀል ነው? ኢህአዴግ መደገፍ ወንጀል ቢሆንማ የአሜሪካው ፕሬዚዳንት ባራክ ኦባማና አብረው ያሉት ከፍተኛ የአሜሪካ ባለስልጣኖችን ጨምሮ እንደዚህ እንደምታዩት ተቃዋሚዎች ወያኔ ከሚሏቸው የኢትዮጵያ መንግስት መሪዎች ወይ የኢትዮጵያ መሪዎች ጋር፣ የኢትዮጵያ መንግስት ባለስልጣኖች ጋር ባልተቀመጡ ነበር።
Well, I want to extend a warm welcome to Prime Minister Hailemariam and his delegation. When I spoke previously at the Africa Summit about some of the bright spots and progress that we're seeing in Africa, I think there's no better example than what has been happening in Ethiopia. One of the fastest growing economies in the world. We have seen enormous progress in a country that once had great difficulty feeding itself. It's now not only leading the pack in terms of agricultural production in The region, but will soon be a next exporter, potentially not just of agriculture, but also power because of the development that's been taking place there. We discussed how critical it is for us to improve our effectiveness when it comes to peacekeeping and conflict resolution. And it turns out that Ethiopia may be one of the best in the world, one of the largest contributors of peacekeeping, one of the most effective fighting forces when it comes to being placed in some very difficult situations and helping to resolve conflicts. So Ethiopia has been not only a leader economically in the continent, but also when it comes to security and trying to resolve some of the long-standing conflicts there.
እንግዲህ የኔን ቴሌቪዥን በተመለከተ እውነቱ እኔ ህዝብ የሚፈልገውን እውነት እየተከታተልኩ ፕሮግራም በማቀርብበት ጊዜ እጅግ በጣም ደስ የሚል የህዝብ ድጋፍ ከማግኘት በስተቀር እነዚህ አንዳንድ ተቃዋሚዎች እንደሚሉት እኔ ልክ ከኢህአዴግ መንግስት ትልቅ ብዙ ገንዘብ እንደተከፈለኝ ሳይሆን፣ ደግሞም የኢህአዴግ መንግስት በስራዬ ተደስቶ ገንዘብ ቢሰጠኝ ደግሞ ነውሩ ምንድን ነው? ምንም የለበትም። የኢትዮጵያ ሳተላይት ቴሌቪዥንም ቢሆን እኮ ከሌላ መንግስት ገንዘብ ተቀብሎ የለም እንዴ? በየጊዜው የምንሰማው ነው። እስቲ በየኢንተርኔቱ ከተሰራጨው የዶክተር ብርሃኑ ነጋ ንግግር ጥቂቱን ላሰማችሁ።
አንድ ሙሉ ቀን የፈጀ ውይይት አድርገናል። ዋናው ሰውዬ አልመጡም። ሰው ከእሳቸው ቀጥሎ ያለው ሰው ጋር ነው እና ባለፈው ጊዜ የወጣው ዝርዝር አጀንዳ more or less በሁሉም ላይ ነው የሄድንባቸው። ያው based on the agreement ከዚህ በፊትም በነበረን ስምምነትና ባቀረብነው ባጀት መሰረት ስድስተኛው ወሩ ስለደረሰ የሚቀጥለውን tranche 500,000 ነበረ፣ እሱ እንዲሰጠን አብረን ጠይቀን ነበር። በሱ ስምምነት ላይ ተደርሷል። ያው ከዛ ውስጥ ሁለቱ 200 ደህንነትና መከላከያው ለሚሰራው ስራ ነው። እዛው በዱባይ በኩል የሚሰጥ ነው። ሌላው 200 ለኢሳት ስራዎች የሚውል ነው። 100ው ግን የሀገር ውስጥ ሰላማዊ መንገድ ለሚሰራውና ለዲፕሎማሲያዊ ስራው በሚል ነው የቀረበው ባጀት። So በዛ መሰረት 500 ተፈቅዷል። Thank you ምናምን ስሏቸው ነበረ ለዚህ ለሰጡት ነዳጅ እና no, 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 ምንም ይሄ thank you የሚያስፈልገው አይደለም፣ ለራሳችን ብለን ነው።
እንግዲህ እንደሰማችሁት የኢትዮጵያ ሳተላይት ቴሌቪዥን ከሌላ ሀገር መንግስት 200,000 ዶላር እንደተሰጠው ከገዛው ከዶክተር ብርሃኑ ነጋ አፍ ሰምታችኋል። ታዲያ እነሱ ከተለያየ መንግስት ሚዲያቸውን ለማሳመር ለመርዳት ገንዘብ ሲቀበሉ የኔ አገር መንግስት ኢህአዴግ ደግሞ ለሀገር የምሰራው ስራ ጥሩ ነው ብሎ የኔን ሚዲያ ለመርዳት ገንዘብ ቢለግሰኝ ቢሰጠኝ እሰየው የሚያሰኝ እንጂ ተቃዋሚዎች እንደሚሉት ምንም መጥፎ ነገር የለበትም። የኔ ዓላማና አቋም አሁንም ቢሆን ኢህአዴግን አትቃወሙ አይደለም። ትልቁ ነገር እዚህ ሀገር ሆኜ ግን ኢትዮጵያን የሚነኩትን በመቃወም ስለ ሀገሬ ጥሩ ነገር ባድረግ ግን ለውጥ አመጣለሁ። ዋናው ትልቁ ቁም ነገር ኢህአዴግ እኔን ረዳኝ አልረዳኝ፣ ኢህአዴግ ለእኔ ገንዘብ ሰጠኝ አልሰጠኝ፣ እኔ ከኢህአዴግ ገንዘብ ተቀበልኩ አልተቀበልኩ ሳይሆን እነዚህ ሰዎች በኢህአዴግ እያመካኙ ኢትዮጵያ ሀገርን ሲነኩ ሲዋሹ፣ እኔም አሁንም በጣም አበዙት ከማለት በፍጹም ወደኋላ አልልም። አሁንስ በጣም አበዙት በምልበት ጊዜ ግን እውነት እንጂ ውሸትን በፍጹም አልጨምርበትም። እነሱ ደግሞ የእነሱ ውሸት በተጋለጠ ቁጥር ሲማቱ ሲሳደቡ ደግሞ እኔም ደግሞ እነሱ ተሳደቡ ተማቱ ብዬ ወንጀል አልፈጽምም። እንደምታዩት ሕግ ፊት መቅረብ ነው። ለምንድን ነው እነዚህ ሰዎች? እኔ እኮ የምናገረው ኢትዮጵያን አትንኩ፣ ስለ አገሬ ጥሩነት ነው።
አክትሟላ በቃ የእናት ምዕራፋቸው የማይሆን ቅዠት ነው ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከልኮ በአንድነት ብለናል ሀገሬን አትንኩ።
ስለ ኢትዮጵያ ጥሩ በተነገረ ቁጥር አይናቸው ደም የሚለብሰው ለምንድን ነው? ስለ ኢትዮጵያ ካሰቡ። በቅርቡ በሀገራችን በአዲስ አበባ የተከናወነውን ደስ የሚል ነገር ለእነዚህ ውሸታሞች ትልቅ ምሳሌ ነው። ልክ እንደሰለጠኑት አገሮች በሀገራችን አዲስ አበባ የከተማ ባቡር የትራንስፖርት አገልግሎት ስራውን ጀምሯል። ይህም ቀላል የባቡር አገልግሎት ድሃውንም ሀብታውንም እኩል የሚያገለግልና በአዲስ አበባ ያለውን ከባድ የትራንስፖርት ጭንቀት ለመቀነስ ትልቅ አስተዋጽኦ የሚያደርግ ነው። እነሱ ነገር ግን ምን ያድርጉ፣ አገር ቤት ገብተው ስለሚያውቁ ምን አይነት ችግር እንዳለ አያውቁም። እንደዚህ አይነት ጥሩ ነገር ሲደረግ በኢትዮጵያ ሳተላይት ቴሌቪዥን ሆነ በአንዳንድ የተቃዋሚ ድረገጾች ላይ በፍጹም አታዩትም፣ አይነገራችሁም። ነገር ግን ይህ አዲስ የባቡር አገልግሎት በስራ ላይ እያለ እግዚአብሔር አያድርገውና አደጋ ቢደርስበት ባቡሩ ስራውን ሲጀምር ያልተናገሩትን ጥሩ ዜና ባቡሩ አደጋ ደረሰበት ብለው ግን ሰው ተጎዳ፣ ሰው ተጎዳ ጨማምረውም ቢሆን እንደተለመደው ሰበር ዜና ተብሎ በኢትዮጵያ ሳተላይት ቴሌቪዥንም ሆነ በሌሎች ሚዲያ ላይ ከመነገሩ ወደኋላ አይልም ነበር። እንግዲህ በዚህ አዲስ በተጀመረውም የቲጂ ቲቪ poll ላይም አብዛኛው ሕዝብ ስለ ኢሳት ያለውን ሀሳብ በደንብ ገልጿል። የኢትዮጵያ ሳተላይት ቴሌቪዥን ውሸት መናገሩን አለመናገሩን ከኔ የበለጠ ሌላ ማስረጃ አይኖርም። እነዚህ ሰዎች ምንም ሳያጣሩ በውሸት መስፍን በዙ ህገወጥ የሆነ መሳሪያ መኪና ውስጥ ደብቆ ስለተገኘ በቁጥጥር ስር ውሏል ብሎ ከመናገር ሌላ ምን አይነት ውሸት ይኖራል? እኔ ኢህአዴግ አይደለሁ፣ ግን ልክ መንግስት አድርገው አንድ ግለሰብ ነኝ። በአንድ ግለሰብ ላይ እንደዚህ አይነት እጅግ አይናጣ ውሸት መዋሸብ ምን አይነት ጉዳት እንደሚያደርስም ሊያውቁት ይገባል። ሐቁ ግን እኔ አልታሰርኩም። ያስኳቸው መሳሪያዎች በሙሉ ህጋዊ ስለሆኑ አልተወረሱም። ታዲያ የኢሳት ቴሌቪዥንም የባቴ ቆጡ ሲቀባጥር እርምጃ የሚወስድበት ማን ነው? የቲጂ ቴሌቪዥን ባለቤትና ዋና ስራ አስኪያጅ ማን ነው ብትሉት መስፍን በዙ ነው የሚል መልስ ታገኛላችሁ። እንዲሁም የኢትዮ ሚዲያ.com website ን ዋና አዘጋጅ ማን ነው ብትሉ አብርሃ በላይ እንደሆነ ታገኛላችሁ። እዚህ እኔ የማስተላልፍበት የቴሌቪዥን ጣቢያ ዋና ስራ አስኪያጅ ማን ነው ብትሉ ቻክ ፔና ነው የሚል መልስ ታገኛላችሁ። የኤንቢሲ ቴሌቪዥን ዋና ስራ አስኪያጅ ማን እንደሆነ ብትጠይቁ ስቲቭ በርክ ነው የሚል መልስ ታገኛላችሁ። የኢሳት ዋና ስራ አስኪያጅ ማን ነው ለሚለው ጥያቄ መልሱ የት ነው? ማን ነው የኢትዮጵያ ሳተላይት ቴሌቪዥን ዋና ስራ አስኪያጅ? የኢትዮጵያ ሳተላይት ቴሌቪዥን እንዳፈለገው በየቀኑና ማታ ውሸት ሲናገር አቤቱታ የሚቀርበው ለማን ነው? በኢትዮጵያ ሳተላይት ቴሌቪዥን እኔን በተመለከተ ስለተነገረው ዓይን ያወጣ ውሸት ለኢሳት ቴሌቪዥን ዋና ስራ አስኪያጅ ደብዳቤ ለመላክ ፈልጌ፣ ነገር ግን የኢሳት ቴሌቪዥን ስራ አስኪያጅ ማን እንደሆነ ለማግኘት ተጨባጭ ማስረጃ እስካሁን አላገኘሁም። ለማንኛውም ይህ ተቃዋሚ ነኝ እያለ ድብደባ የፈጸመው ግለሰብ ሕግ ፊት ቀርቧል። እንግዲህ እስቲ የአሜሪካን ሕገ መንግስት የፈቀደልን መብት ነው ብለው እንደሚሳደቡት እንደሚያዋርዱት ሁሉ አሁንም ሕግ ፊት ቀርበው ይህ ግለሰብ የተማታው የአሜሪካን ሀገር ሕገ መንግስት ስለፈቀደለት ነው ብለው ነፃ ያስወጡት እንደሆነ እናያለን። መጠውም አልመታም ብለው በውሸትም ይመስክሩለት። እንደዚህ አይነት ግለሰብ፣ ተቃዋሚ ግለሰብ ሕግ ፊት ሲቀርብ እንደዚህ አይነት ዜና በኢሳት ቴሌቪዥን አትሰሙትም። ነገር ግን ይህ ተቃዋሚ የሆነው ግለሰብ እንደው በተአምር ፍርድ ቤቱ ጥፋተኛ አይደለም ቢል ያው እንደተለመደው የሰበር ዜና ከበሮ በኢሳት ቴሌቪዥን መመታቱ አይቀርለትም ነበር። እዚህ ሀገር ሕግ እንደሆነም ወያኔ ተቃዋሚ ደጋፊ ስለሚባለው ነገር ግድም የሚሰጡ አይደለም። ሕጉ የሚያተኩረው ተቃዋሚ ደጋፊ ስለሆነ ሳይሆን ሕግ ተጥሷል ወይ የሚል ነው። እኔም ለዚህ ቴሌቪዥን የሚሆን ፊልም ወይም ቪዲዮ በምቀርጽበት ጊዜ የተማታው ሰው ለጊዜው ቢያመልጥም ይኸው በመታሰር በሚቀጥለው ሳምንት ጥፋተኛ ነኝ ወይንም አይደለሁም ለማለት ዳኛው ፊት ይቀርባል። እንግዲህ የዚህ ጉዳይ መጨረሻ nolle prosequi እንደማይሆን ካሁኑ ላረጋግጥላችሁ እወዳለሁ። እዚህ ላይ ከሳሹ የቨርጂኒያ መንግስት ነው። እኔ መጥሪያ የሚደርሰኝ ናና መስክር ነው። ምናልባት ይህ case ሊወድቅ የሚችለው እኔ መመስከር አልፈልግም፣ ፍርድ ቤቱ ነገሩ ቀርቦ መመስከር አልፈልግም ካልኩ ነው። ያ ነገር ግን አይሆንም። አንዴ ተሳስቻለሁ፣ ሁለቴ ተሳስቻለሁ፣ ሶስተኛ ግን አይሆንም። ዳኛው ፊት ይቀርባል። ዳኛው የቀረበለትን ማስረጃ አይቶ ጥፋተኛ አይደለም ይበለው፣ እሰየው። ህግ ማለት ያ ነው። የዚህ ክስ መጨረሻም guilty ወይንም not guilty ነው። ጥፋተኛ ነህ፣ ጥፋተኛ አይደለህም። ማንም ሰው ሊያውቅ የሚገባው ምንድን ነው? ማንም ሰው ከህግ በላይ መሆን አይችልም። እና ስለዚህ ብዙ አላውራም። የህጉን ሁኔታ እንዳለቀ ነግራችኋለሁ። ክቡራትና ክቡራን ተመልካቾቻችን ስላዳመጣችሁኝ በጣም አመሰግናለሁ። ከሁሉም በላይ ኢትዮጵያ ሀገሬን፣ ኢትዮጵያ ሀገራችንን በሰላም ለዘላለም ትኑርልን። ኢትዮጵያ ሀገራችንን እግዚአብሔር ለሰላም በዘላለም ይጠብቅልን። አስተያየትም ሆነ ጥያቄ ካላችሁ በተለመደው የስልክ ቁጥር 703-688-2398 ደውሉልኝ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። መልካም ሳምንት።